በጣም ነው ብቻ ደስ ብሎኝ ይኸው መንፈሴ ታድሶ ነው እንግዲህ ወደ ሀገሬ ልመለስ ያሰብኩት።
አይ ግን ባትመለሺ እኔስ እንደ እሷ ቲክቶክ ላይ እንደምትመክር ታውቂያለሽ አይደል? በደንብ ነው የምትመክረው። ስለዚህ ትመካከራላችሁ የተደዋወላችሁ ከዚህ
በደንብ።
ከፈቀድሽ።
ከፈቀድሽ አንድ ላይ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ዛሬ ለየት ባለ ቪዲዮ መተናል፣ እንደገና ተገናኝተናል። ከዚህ በኋላ እንግዲህ እንደዚህ ባሉ ለየት ያሉ ቪዲዮዎች እንገናኛለን። ዛሬ ደግሞ ከዳጊ ጋር ነው የመጣሁት። ብዙዎቻችሁ በቲክቶክ ታውቁናላችሁ። ወደ ዩቱብ መተናል። እንግዲህ ከዚህ በኋላ ምርጥ ምርጥ ቪዲዮዎች ይዘን ወደ ቤተሰቦቻችን እንመጣለን ብለን ተስፋ እናደርጋለን። እንዴት ነሽ ዳጊ?
እግዚአብሔር ይመስገን አለሁ።
እንግዲህ ዛሬ የመጣንበት ምክንያት አንድ ሰው surprise ልናደርግ ነው። Surprise የምናደርገውንም ሰው ብዙዎቹ ያውቋታል። የመጣችው ከቡታጅራ ነው። ዩቱብ ላይ ብዙዎቻችሁ ታውቋታላችሁ። ማናት?
ሄሉ ነች።
ሄሉ እንግዲህ አሁን ያለችበትን ሁኔታ ሁላችሁም ታውቃላችሁ። ዛሬ እኛ የምንገኘው ስራ ቦታችን ላይ ነው፣ ቢሮአችን ውስጥ ነው። ቢሮአችን ውስጥ ጠርተን እሷን surprise ልናደርግ አስበናል። ቢሮአችን የሚገኘው ሐዋሳ ነው። ሐዋሳ ደግሞ እሷ መምጣቷን ሰማንና ትናንትና አይታችሁ ከሆነ ቪዲዮ ላይ ከእሷ ጋር ነበርኩኝ እኔ፣ ዳጊ አልነበረችም። ትናንትና ከእንዳልክ ጋር ሆነን ስጦታ እንሰጣታለን ብለን ነበረ። እንዳልክን ሸውጄ መጥቻለሁኝ ከዳጊ ጋር። ያው ከማን ጋር መስጠት እንዳለብኝ ታውቃላችሁ። ስጦታ አዘጋጅተንላታል። ስጦታውን አሁን አናሳያችሁም፣ በኋላ
በቪዲዮ መጨረሻ ላይ።
አዎ፣ እሷ ስትመጣ ስንሰጣት ታያላችሁ። በነገራችን ላይ ምንም የምታውቀው ነገር የለም። እዚሁ እናንተ ባላችሁበት እንደውልላታለን። ይሰማትን እንትን እንላለን። የነበረችበትን ሁኔታ የተሻለ ብዬ አስባለሁ።
አይቼዋለሁ። ቪዲዮቿን ያው ስለምከታተል ያለችበትን ሁኔታ አይቼዋለሁ።
ስለዚህ ዛሬ እኛም የራሳችንን አስተዋጽኦ ከስጦታ በተጨማሪ የተሰማንን እንነግራታለን። በቀጣይ ደግሞ ምን ማድረግ እንዳለባት ሀሳብ እንለዋወጣለን ብለን ተስፋ እናደርጋለን። የሄሉን ቤተሰቦች የእኛም ቤተሰቦች አብራችሁን እንድትቆዩ እንጋብዛለን። ግን ከስልክ ከመደወላችን በፊትና ከመምጣቷ በፊት እንደዚህ አይነት ነገር ምናልባት ዳጊ ላይ ደርሶ ቢሆን፣ ዳጊ ቢያጋጥማት እንዴት ልትወጣው ትችላለች?
ያው ከባድ ነው። Like አንዳንዴ እንደዚህ አይነት ነገር expected ነው፣ ያጋጥማል። ግን ያው ይፈጠራል በሚል እናልፈዋለን ማለት ነው።
እንበረታለን። ወደፊት ከመሄድ አንቆምም። ፈተናዎች መንገድ ላይ አያስቀሩንም ብለሽ ነው የምታምኚው?
አዎ ያጋጥማሉ። ግን ያው የኋላውን ትቶ እንግዲህ ወደፊት ማሰብ ነው የሚሻለው ብዬ ነው የማስበው።
ስለዚህ ለሄሉም እንግዲህ ቪዲዮ ካለቀ በኋላ እሷም ከመጣች በኋላ post ስናደርገው ያወራነውን ታያለች ብለን ተስፋ እናደርጋለን። ሞባይሌን ላምጣና እሷ ጋር እንደውልላት፣ ያለችበትን check እናድርግ። ከመጣች አሁን ትመጣለች ቤተሰቦቻችን፣ ካልመጣች ደግሞ እዚሁ ከእናንተ ጋር ቁጭ ብለን የምትመጣበትን ሰዓት እንጠብቃለን። ስልኬን ላምጣና እንደውልላት። እየደወልኩላት ነው ያለሁት። እዚህ ሐዋሳ ትናንትና ከእሷ ጋር የነበረች አንድ ጓደኛዋ ነበረች። ምናልባት ከእሷ ጋር ከሆነ ያለንበትን ቦታ ልታሳያት ትችላለች። ካልሆነም location የምንልክላት ይሆናል።
Hello።
Hello፣
አቤት፣ ሰላም ነው?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
አለሁ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
አለን ይመስገን።
አለሁ፣ ደህና ነኝ፣ አለሁ ይመስገን።
ባለፈውም የተገናኘን ጊዜ እመጣለሁ ብለሽ እኛ ጋር ቢሮ ቃል ገብተሽ ነበረ። እንደገና ደግሞ አሁን ብቻዬን አይደለም ከሰው ጋር ሆኜ ቢሮ እየጠበኩሽ ነው እና ይመችሻል እንዴ? አሁን?
Okay።
አይ፣ እኔ እንኳን ይመቸኝ ነበር፣ ግን እኔ ይመቸኝ ነበር። እሷ ግን ስራ ልትሄድ ነው፣ ማለቴ በዚህ ስራ ልትሄድ ነው እና እንዴት ነው የሚሆነው?
ምናልባት አድርሳሽ ምናምን መሄድ ከቻለች እኛ መተን እንቀበልሻለን። አዎ፣ location Location ልላክልሽ በቴሌግራም።
ወዴት ጋር ነው? እሺ ቆይ አንዴ ጠብቀኝ፣ መስመር ላይ ላናግራት እሷ።
ነይና እኛ እንቀበልሻለን።
እሺ።
Hello።
ወይ።
እኔ አይመቸኝም ብለኛለች እና ያው ስራ ልትገባ ነው፣ እሷ እየተዘጋጀች ነበር ስራ ልትገባ፣ ግን በታክሲ location ኑን ከላከልሽ በታክሲ እስከዛ ትሄጃለሽ ብለኛለች።
በቃ location ኑን ልክልሻለሁ። ልክ ስትደርሺ እኛ ቢሮ ውስጥ ስላለን ወርደን እንቀበልሻለን።
እንቀበልሻለን።
እሺ በቃ ስደርስ እደውላለሁ።
እሺ።
እሺ።
እንግዲህ ትመጣለች ከጥቂት ደቂቃ በኋላ። ያው ያለነው ሐዋሳ ነው። ጠበብ ያለ ከተማ ስለሆነ ለመምጣት አትቸገርም ቶሎ ለመምጣት። እና ሄደሽ ትቀበያለሽ ወይስ እኔ ልቀበላት?
እቀበላታለሁ እንጂ።
አይ፣ እኔ ብቀበላት ይሻላል።
ይሻላል። እኔ ብሄድ ጥሩ ነው።
እየቀደመ ይቀበላታል።
እሺ።
ቤተሰቦቻችን እንግዲህ ሄሉ ትመጣለች። ስጦታ አዘጋጅተንላታል። እናንተም እንደጓጓችሁ ምንም ጥያቄ የለው። እንደጓጓችሁ ትጠብቁናላችሁ ማለት ነው። እሱ ብቻ አይደለም፣ ስጦታ ከመስጠቱ ስጦታውን የምንሰጠው እኛ ከተማም ስላለች የምትሰራቸውንም ስራዎች ስለምንከታተል ያለንን አክብሮትና አድናቆት ለማሳየት ነው። ከዛ ግን ዋናው አብሮነቱ ከጎንሽ አለን ማለቱ ነው ብለን እናስባለን እና ይህንን ነው የምናደርገው። ስልኳን እየጠበቅን ነው። እስክትመጣ እንግዲህ እንጠብቃለን ማለት ነው። በዚህኛው ስልክ ደወለች መሰለኝ። Hello፣ ወይዬ፣ ያኛው ስልክ እምቢ አለሽ እንዴ?
አዎ።
እሺ።
ለዛ ነው በዚህ የደወልኩት።
እሺ፣ ደረስሽ?
ደርሻለሁ። አዎ።
በቃ።
ደርሻለሁ። ህንጻው ጋር፣ ያልከኝ ህንጻ ጋር ደርሻለሁ። በታች ነኝ ግን በታች ነው።
ሊፍቱ ጋር ደርሰሻል?
ሊፍቱ ጋር አዎ፣ ታች ደርሻለሁ። ሊፍቱ ጋር ነኝ።
አግኝተሽዋል ሊፍቱን? በቃ ሊፍቱ መውጫ ጋር ያው መጣሁ።
እሺ።
ጠብቂኝ።
እሺ family፣ አሁን ሄሉ ያለችበትን ሁኔታ ታውቃላችሁ። ያው ለሰው ልጅ እንደዚህ አይነት ነገር ያጋጥማል እና እሷን እየጠበቅናት ነው። እኔ እዚህ ብቻዬን ቁጭ እየጠበቅኳቸው ነው እና አሁን ይዟት ይመጣል። እንዴት ነው ስጦታውን ልንገራችሁ ወይስ ምን እንደሆነ ማወቅ ትፈልጋላችሁ?
አሁን
ልንገራችሁ እስቲ ገምቱ። እስከዛ ስጦታው ምንድን ነው? ምንድን ነው?
አይታይም። ልነግራችሁ ነበር ስንተኛ ላይ እንደሆነ።
ገምቱና
አይታይም።
እዛ በቃ አይ መጨረሻ ላይ እነግራችኋለሁ። እስከዛ እንግዲህ በደንብ ጠብቁ። ምን እየገመታችሁ ነበር እስካሁን? ምን ሊሆን ይችላል? ምንድን ነው የምንሰጣት ለሄሉ የገመታችሁ? እስከዛ እነሱ እስኪመጡ ከቆዩ ልነግራችሁ ስለምችል
ታች እየጠበቀችን ያለችው።
የሚቆዩ ከሆነ አያስችለኝም፣ እነግራችኋለሁ።
ሊፍቱ ግን ገገመ።
እስቲ እንጠብቃቸዋለን አንድ ላይ።
ልክ ስንወርድ የምናገኘው ሄሉን ነው። እኛ ያለነው ስድስተኛ ላይ ነው፣ እሷ መሬት ላይ ናት። እንግዲህ አብራችሁ
እስካሁን አልመጡም። ሄሉን እስካያት በጣም ነው ጓጓሁት። I think በአካል ስንገናኝ ለመጀመሪያ ጊዜ ነው። በቪዲዮቿ ነው የማውቃት። በጣም እስካገኛት ቸኩያለሁ።
እንዴት ነሽ?
ዳጊ ትባላለች።
አውቃታለሁ።
እውነት ታገኛለሽ?
ቪዲዮ ላይ አውቅሻለሁ።
ተቀመጡ። እኔ አሁን ሄሉን ለማምጣት የሄድኩበትን ርቀት ሌላ ነገር ላመጣ ብሄድ ወደ ነዳጅ ወዳለበት ብሄድ ጥሩ ነው። አስለፋኝ ሊፍቱ።
አዎ ሊፍቱ አስቸግሮ ነዋ። ቆየ እኮ እኔማ ምን ሆኖ ነው ብዬ።
መንገድ ላይ ሊፍቱ አስለፋኝ። Welcome ብለናል ወደ ቢሮአችን።
እንኳን ደህና ቆያችሁ።
ወደ ከተማችን እንግዲህ
ሰነበትኩበት። አዎ ህዝቡም ብሏል፣ ሁሉም ብሏል። ሰነበትኩበት። እዚህማ ቆየሁኝ ከመጣሁኝ ቆይቶ እሷን ያላገኘሁት ያልተዋወቅኩት እስካሁን። ስለተዋወቅኩሽ ደስ ብሎኛል በአካል።
እኔም ደስ ብሎኛል።
እየተቆለጳጰሳችሁ ትቆያላችሁ።
አዎ በአካል ቆንጆ ናት።
ኧረ ተይ።
እውነት ውይ፣ አንቺም ቆንጆ ነሽ።
እውነቴን ነው፣ በአካል ታምራለች።
እኔስ?
አይ የሴት ብንደናነቅ አይሻልም? ወንድ እንኳን ወንድ ሲመጣ ያደንቃል። እንደዚህ ይሻላል።
እኔ እኮ ዛሬ እንዳልክን ሸወድኩት ብዬ ነው። እንዳልክን ሸውጄ የመጣው ብዬ
የለም ከአንተ ጋር።
ስለመጣሽ ደስ ብሎናል። እውነት ለመናገር
አዎ፣ በጣም።
ያው የተለየ ነገር ብለን ባናዘጋጅም አብሮነቱ ትልቅ ነገር ነው። አብሮ መሆኑ፣ መገናኘቱ፣ ማውራቱ፣ ያለሽበትን ሁኔታ አይተናል። ማውራቱ፣ መገናኘቱ ትልቅ ነገር ነው። ከዛ ባሻገር ግን የተለየ ነገር አዘጋጅተናል። ቅድም ስወጣ እናገራለሁ እያለች ነበር። ምን እንዳዘጋጀው እኔ እስካሁን ለተመልካቾችም አልተናገርኩኝም። እናገራለሁ ስትል ነበረ። አንቺም አልናገርም እስክንሰጥሽ ድረስ ግን ልዩ ስጦታ አዘጋጅተናል።
ምንድን ነው እሱ?
አጓጓሽ?
አዋ ልዩ ስጦታ ብሎ አጓጓኝ። ምን እንደሆነ ማወቅ ፈለግኩ።
እንዴት ነበር ግን እያሳለፍሽ ያለሽው ሐዋሳም ያለፈው ጊዜ እንዴት ነበር?
ምንም ጥያቄ የለውም። በጣም ቆንጆ ነው። እውነት ማለት እውነት ለመናገር ስመጣ ራሱ በቃ እንደዚህ አህል እቀየራለሁ ብዬ አስቤ አልነበረም የመጣሁት። እውነት ለመናገር ማለት ትንሽ እንኳን ይሄ ካለሁበት በቃ ነገር ትንሽ እንኳን ብዬ ነው ያሰብኩት። እውነቴን ነው። ቢያንስ ከ10 እኔ ወደ 6% ምናምን ይሆናል አስቤ የመጣሁት። ነገር ግን አይደለም፣ ሞላ 10 ድፍን ነው ያደረገው።
ራሱ ከ100 አይደለም የምታሰራው ትችላለህ፣
ከ10።
እና በደንብ ነው በቃ እንትን ያለ ማለት መንፈሴ ምናምን ታደሰ። እዚህ ያለው በቃ ህዝቡ ደግሞ የተቀበለኝ አቀባበል በጣም ቆንጆ ነው። በቃ ተንከባከቡኝ፣ ይሄ መሬት እንዳይነካሽ ነው ያሉኝ።
ጓደኛ አገኘሽ?
ረዱ በጣም ነው የተንከባከበችኝ እና እሷ በቃ ከእሷም ውጪ ያው እነ እንዳልክም ያው እንግዲህ አንተም አለህበት ባለፈው ላይ የእንዳልክ እህት ብቻ እግዚአብሔር ይመስገን። ሌሎችም ሰዎች ያው ቪዲዮ ላይም ባይኖሩ ሌሎች በጣም ብዙ ሰዎች እንኳን ደህና መጣሽ ወደ ሐዋሳ ብለውኛል። እና ብቻ ቆንጆ ቆይታ ነበር ያደረኩት። ሀገሩም ደግሞ ለእንደዛ አይነት ነገር በጣም ነው የሚጋብዘው። የተፈጥሮ ነገር ውብ ናት እና በጣም ነው ብቻ ደስ ብሎኝ ይኸው መንፈሴ ታድሶ ነው እንግዲህ ወደ ሀገሬ ልመለስ ያሰብኩት።
አይ ግን ባትመለሺ
እዚሁ ሐዋሳ ብኖር እኔም ብያለሁ እኮ ብያለሁ፣ ግን እዛ የሚጠብቁኝ ብዙ ሰዎች አሉ እና እንደዛ ነው እንጂ
ወይ እኛ እንመጣለን።
ደስ ይለኛል።
ትንከባከቢናለሽ ብለን ተስፋ እናደርጋለን።
እናንተ እዚህ ይቅርታ በጣም።
ችግር የለም፣ ችግር የለም።
እናንተ እዚህ ካደረጋችሁልኝ በላይ ማለት ያው እናንተ ያደረጋችሁልኝ ትንሽ ነው እያልኩኝ አይደለም። ከዛ በላይ ለማድረግ እሞክራለሁ። ደስ ይለኛል ብትመጡ፣ እቀበላችኋለሁ በሰፊው።
ምንም ነገር ሳያይ የሚያመሰግን ሰው አይተሽ ታውቂያለሽ ዳጊ? ገና ምንም ሳናደርግ በምስጋና ነው የጀመረችው። ደስ ይላል።
አልጀመርንም።
ገና እንጀምር ነው ብለን።
አሁን አንዳንዴ ሰው የሆነ ነገር መስጠት የሆነ ነገር ማድረግ ይዞ መሄድ ምናምን ይመስለዋል ትልቅ ነገር። እሱ አይደለም። ማለት እንደዚህ ቁጭ ብሎ ማውራትን የመሰለ ትልቅ ነገር የለም። ምክንያቱም ስታወራ ሀሳብ ለሀሳብ ትቀያየራለህ።
ብቻ እኔ እንጃ ለእኔ ትልቅ ቦታ አለው እሱ በራሱ ትልቅ ነገር ነው። ስልክ ደውሎ እንዴት ሆንሽ፣ ደህና ሆንሽ ወይ ምናምን ማለት ለእኔ ትልቅ ነገር ነው እና ለእኔ እሱ ትልቅ ነገር ነው። ምክንያቱም ከዚህ በፊት በአካል አንተዋወቅም፣ በቪዲዮ ነው የምንተዋወቀው ሁላችንም። እና ግን እናንተ እንደዚህ አስባችሁ ምናምን ሄለንም ብላችሁ ስለጠየቃችሁ ደስ ብሎኛል። ስላገኘኋችሁ ስለተዋወቅኳችሁ ደስ ብሎኛል። እንግዲህ እኔም ወደ ሀገሬ ጋብዛችኋለሁ፣ ትመጣላችሁ በሰፊው እና ብቻ ደስ ብሎኛል። አመሰግናለሁ።
እንደ እሷ ቲክቶክ ላይ እንደምትመክር ታውቂያለሽ አይደል? በደንብ ነው የምትመክረው። ስለዚህ ትመካከራላችሁ፣ የተደዋወላችሁ ከዚህ
በደንብ።
አሁንማ በጣም እየተደዋወልን እናወራለን። ትመክረኛለሽ አይደል?
በደንብ።
መካሪ፣ ሁለታችሁም መካሪ ናችሁ። በዛው እኔ አውቃለሁ።
ብላታለሁ የተወሰነ ነው።
አዎ አንተም ሰጥተሃት ይሁን በአንተም በኩል ይሁን ሁለታችሁም ትመክሩኛላችሁ። ያው ብዙ ነገር ታውቃላችሁና እናንተ እና ከዛ ታካፍሉኛላችሁ ልምዳችሁ።
ስለመጣሽ ደስ ብሎናል። እኔ እዚሁ ሁለተኛው የቢሮ ክፍላችን ሄጄ እመጣለሁ። እኔ ማላውቀውን እኔ ማማት ምናምን አይቻልም።
ችግር የለም።
Okay፣ አንተን ማማት አይቻልም።
ካሜራ ምስክር ነው።
አናማ አይ አናማ።
ካሜራ ምስክር ነው።
ውይ ካሜራ አለ። በቃ ካሜራማ ካለ አናማህም። ሂድ።
እና ሄሉዬ እንዴት ነሽ?
አለሁልሽ እናቴ፣ ደህና ነኝ እግዚአብሔር ይመስገን።
በአካል ስላገኘሽ በጣም ደስ
ደስ ብሎኛል። ማለት አልጠበቅኩም ነበር እንደዚህ እንገናኛለን ብዬ ከአንቺ ጋር አልጠበቅኩም ነበረ።
በ social media ስለምንተዋወቅ።
እዛ ስለምንተዋወቅ እና ደግሞ እሱም ሲነግረኝ ማለት ትመጫለሽ ቢሯችን አትመጪም ምናምን ብሎኝ ነበር። ከዚህ ቀደም ቪዲዮ ላይ ስጦታ ሰጥተውኝ ነበር እና
አይቼዋለሁ።
እዛን ቀን እሱም ነበረ እና ቢሮ ትመጫለሽ ምናምን ብሎኛል እንጂ ከእሷ ጋር አስተዋውቅሻለሁ ብሎኛል አልነገረኝም ነበርና ደስ ብሎኛል ስለተዋወቅኩሽ።
አልነገረሽም? እና ሐዋሳ እንዴት አገኘሻት?
እኔ በጣም ቆንጆ ናት። እኔ እንጃ ማለት ምንም መናገር አልችልም። ብዙ ነገር ነው ተቀየረው ታውቂያለሽ። ያው እያየሽ።
Surprise surprise surprise።
Surprise።
እውነት ለመናገር እኔ እንትን አውቀዋለሁ ስጦታውን፣ እሷ አታውቀውም። ግን ምን ምን አይነት እንደሆነ አላውቅም። ስጦታውን አውቃለሁ። አብረን ነው የምናየው ማለት ነው። መቼም ከፋች ባለ ስጦታው
ስጦታው የሚሰጠው ሰው ነው።
ተቀበይ።
ምንድን ነው ወደዚህ
እየገመትሽ እስከዛ።
ይከፈት ይከፈት ይከፈት።
እንደተመቸሽ።
እንዴትም አድርገሽ ክፈችው ብቻ አሳይ። እኛም ስላላየን
እኔም ስላላየሁት በጭራሽ። ይሁንና አሳይ።
ትቆያለሽ። እናግዝሽ።
I think ፊቱ ወደዚህ መሰለኝ። Okay ልክ ነሽ መሰለኝ።
ፊቱ ልክ ነሽ። አይ በዛ በአንቺ ጋር
በዛ በኩል ነው። በዚህ በኩል የከፈትሽውን የተወሰነ አየሁ። ከአንቺ በላይ እኔ ራሱ ጓጓ። ምን እንደሆነ ለማወቅ እኔ ራሱ ጓጓ። እውነት አላውቀውም፣ ምን እንደሆነ አላውቅም። እኔ
እኔም የጓጓ ነው። በምን ደረጃ እንደሆነ አላውቅም። ምን እንደሆነ አውቃለሁ።
ግን gift ኡን ታውቀዋለህ።
በምን አይነት ሁኔታ እንደሆነ
አላየከውም ነው ሲታሸግ ምናምን አላየክም።
ከመታሸጉ በፊት አላየሁም። አይ የአንቺ ነው የኛ ስጦታ።
ከኛ ለአንቺ አይደል?
እናግዝሽ እንዴ? እሺ፣ ከፈቀድሽ።
ከፈቀድሽ አንድ ላይ። Oh my God.
ኧረ
በጣም ነው የሚያምረው። በጣም ነው የሚያምረው። ተቀባይ ነው ግን በጣም ነው የሚያምረው የሚለው እኔ ግን እኩል ስላየሁት በጣም ነው የሚያምረው።
አዎ በጣም ነው የሚያምረው። እኔም ከአንቺ እኩል እያየሁት ነው actually።
የት ነው የምትሰቂው? የት ነው የምትሰቂው?
ወይ በጣም ነው የሚያምረው።
በጣም ነው የሚያምረው እውነት።
Like በእጅ ነው አይደል የተሳለው?
አዎ።
አይ በጣም ያምራል ጌታ። ኧረ በደንብ ያሳይልኝ። በኢየሱስ ልደበቅ እንደ
በዚህ ትታያለሽ።
በጣም ነው የሚያምረው እውነት። አመሰግናለሁ።
ምንም አይደል።
በጣም ነው
ኧረ ምንም አይደል።
በጣም አመሰግናለሁ። እውነት እንዴት እንደወደድኩት።
የቱ ጋ ነው የሚሰቀለው? ቃል ግቢልን።
መኝታ class።
እ?
መኝታ class።
ኧረ መኝታ ክፍል ገባን።
የኔ መኝታ፣ አዎ፣ በጣም ነው የወደድኩት እውነት የኔ መኝታ class።
ሁሌም ስተኛ ታየዋለች።
ሁሌ ስተኛ እንዳየው መኝታ class እና በጣም ነው የወደድኩት። በጣም ነው የሚያምረው።
መኝታ ክፍል ገባን ቀስ ብለን።
በአንዴ።
እንዴት አሰብክ ግን ይሄንን?
ያው እኔ ብዙ ጊዜ ስጦታ ሳስብ ማስበው ልዩ ስጦታ ሰው ማይገምተው። አሁን መቼም
ጭራሽ እውነት የኔ ፎቶ ተስሎ አልጠበኩም። እውነት እንደዛ አይነት ነገር አልጠበኩም።
አዎ፣ ያው ስጦታም ደስ የሚለው እኮ surprise የሚያደርግ ነገር ሲሆን
ሳይገመት ሲሆን ደስ ይላል።
አንቺ አሁን ብዙዎቻችን እኮ እና አእምሯችን ውስጥ ይሄ ሊሆን ይችላል፣ ያው ስጦታው ቢሰጠንም ሊሆን ይችላል ብለን እናስባለን በውስጣችን።
ትገምታለህ።
እንደዛ አላደርግም ብዙ ጊዜ ነው። ከዛ አንጻር ሊሆን ይችላል ይሄን ያሰብኩት። በዚህኛው ምን ተሰማሽ?
ምን እንደተሰማኝ ክበቶ በቃ እውነት አልጠበኩም ነበር እንደዚህ ይሆናል ብዬ፣ ጭራሽ የኔ ፎቶ ይሆናል ብዬ አልጠበኩም ነበረ እና በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። ስጦታ ተሰጥቶኝ አያውቅም። ስዕል ተስሎ።
ስዕል ስጦታ ማለት ነው።
አዎ፣ ለእኔ ተስዬ አውቃለሁ፣ ግን ለእኔ ደርሶኝ አያውቅም። እኔ ቤት የተሳለ የኔ የለም። በእንትን ነው የተሰጠኝ። ይሄ በመስታወት ምናምን አለ፣ በ frame ነው፣ በእንደዛ ተሰጥቶኝ ያውቃል እንጂ እንደዚህ ተሰጥቶኝ አያውቅም ተስሎ። እና ለመጀመሪያ ነው። እና ፎቶውን ደግሞ እንዴት አገኘ ግን?
Social media ላይ ያለ ሰው፣ ሚዲያ ላይ ያለ ሰው እንዴት ተገኘ?
ፎቶ።
ግን ገርሞኛል በጣም።
ፎቶ ይሄን የምትወጂው ነው ግን እሱን እርግጠኛ ነኝ።
በጣም ስለምወደው እኮ እሱም ጭምር ነው የገረመኝ። አዎ፣ በጣም ነው የምወደው ፎቶውን ራሱ። ውይ፣ እንዴት እንደሚያምር! አቅፌው ነው የምሄደው። አቅፌው ነው የምሄደው።
አቅፈሽ አቅፈሽ እንዳተኝ ይዘሽ።
የት ይቀራል ብለህ ነው? ለዛሬ አዳርም አይቀርም።
እንደዚህ ደስ ስላለሽ በጣም ደስ ብሎናል።
ማርያም በጣም ነው ደስ ያለኝ። ክበሩልኝ። በጣም ነው የማመሰግነው። እንግዲህ ውለታ መላሽ ያድርገኝ። እዛ ስትመጡ እኔም ቆንጆ ነገር እንዳደረግ ያድርገኝ። በቆንጆ እንድቀበላችሁ።
መምጣታችን አይቀርም።
ብትመጡ በጣም ደስ የሚለኝ።
በቃ እንግዲህ ይሄ ፍቅራችንን ለመግለጽ ነው። ሌላው ደግሞ አብሮነቱ ነው። ያለሽበትን ሁኔታ ስለምናውቅ እንድትበረቺም እንድትጎብዥም ለማሳሰብም ለመምከርም ነው። ስጦታችንንም አክብረሽ ስለተቀበልሽ እናመሰግናለን። እኛ ጋም ስለመጣሽ በጣም ነው የምናመሰግነው።
ወይ እናንተም ስለጠራችሁኝ፣ አክብራችሁኝ እዚህ ድረስ ስለጠራችሁኝ፣ እንዲሁም ስጦታ ስላበረከታችሁልኝ አመሰግናለሁ። ፈጣሪ ያክብረልኝ ሁለታችሁ።
የምንጠያየቅ ይሆናል ማለት ነው ከዚህ በኋላ።
አዎ፣ ከዚህ በኋላማ እንዴት ሆናችሁ፣ እንዴት ነሽ እያልን እንጠያየቃለን። ደስ ይለኛል። ቆንጆ ቆንጆ ጓደኞችን አፍርቼ ነው የምሄደው ከዚህ ስሄድ እና በጣም ደስ ብሎኛል።
እንዳልክን ሸውጄው ነው ስጦታውን ያዘጋጀሁትና ከሰማ ይጮህብኛል። እንዳትነግሪው አደራ። በቪዲዮ ይኸው።
በቪዲዮ አይ የምር አልነግረውም። በቃ ግን በቪዲዮ ማየቱ አይቀርም። እሱን ታውቃለህ።
ከተመልካች እኩል።
አዎ፣ ከተመልካች እኩል ማየቱ አይቀርም።
እንግዲህ መምጣትሽ ካልቀረ፣ ቤተሰብ መሆናችን ካልቀረ፣ እንግዲህ ከዚህ በኋላ ከዳጊ ጋር ብዙ ሰው የሚያውቀን በቲክቶክ ነው። ከዚህ በኋላ በዩቲዩብ የመምጣት ሀሳብ አለን። በዩቲዩብ ቤተሰቦች ጋር የመገናኘት እቅድ አለን እና ዛሬ እንግዲህ ከአንቺ ጋር የመጀመሪያውን አድርገናል። ለአንቺን ቤተሰቦች የምትይው ነገር ካለ፣ የምታስተላልፊው ነገር ካለ።
እሺ፣ በመጀመሪያ በዩቲዩብ ቲክቶክ ላይ በጣም ነው የምትወደዱት። ሁለታችሁንም በጣም ነው፣ ብዙ ህዝብ ነው ይከተላችሁ፣ ብዙ ሰው ነው የሚወዳችሁ እና በዩቲዩብ ልትመጡ ስለሆነ በጣም ደስ ብሎኛል።
በደንብ በደንብ ጠንክራችሁ ስሩበት። ብዙ family ዎች እንደሚኖራችሁ አልጠራጠርም። እና ለእኔ family ዎች መልእክት ላስተላልፍ፣ ቤተሰቦቼ እየገባችሁ እነዚህን ድንቅና ውድ ልጆች subscribe አድርጓቸው እና subscribe ያደረጋችሁ ቤተሰብ ሁኗቸው፣ ተቀላቀሏቸው። ቆንጆ ቆንጆ ነገሮችን ይሰሩላችኋል። እና ደግሞ ያው ከዚህ በፊትም በቲክቶክ ስለምታውቋቸው እንዴት አይነት ቆንጆ ነገር እንደሚያመጡላችሁ ታውቃላችሁ። እና እየገባችሁ subscribe አድርጓቸው ቤተሰቦቼ እላለሁ።
እናመሰግናለን።
እኔም አመሰግናለሁ።
ደስ ብሎናል ከአንቺም ጋር ከአንቺም ቤተሰቦች ጋር ስለተዋወቅን። ከዚህ በኋላም መልካም የሆነ ደስ የሚል ግንኙነት ይኖረናል ብለን እናስባለን። ግን የእኛን ስጦታ ብንጨርስም እንክብካቤ አልጨርስም። ስለዚህ ወጥተን መሽቷል። አንቺም ከመሸን የመጣሽው ጓደኛሽም ማታ ስራ ስላላት፣ ስለዚህ እራት እንበላለን ማለት ነው። ወደ እራት ቦታ እንሄዳለን። ቤተሰቦቻችንን ግን ከወዲሁ እንሰናበታለን። Subscribe አድርጉ ብላለች። Subscribe አድርጉ።
Subscribe አድርጉ። ቻው።